ጓደኛሽ ስልክሽን ሰጥታው ተዋወቃችሁ። ለአንድ አመት ያህል በስልክ ስታወሩ ቆይታችሁ ከአንድ አመት በኋላ በአካል ተገናኛችሁ እዛው ሳውዲ ላይ።
አዎ፣ ተገናኘን፣ በአካል ተያየን። ከዛ በኋላ خلاص ምርጫዬ ነሽ አለኝ። ቃል ለቃል ተሳሰርን። ለኒካ ልናስር ከያዘ ሲያዝ خلاص እንዳትከጂኝ ሀያትዋ አለኝ። ልብሱንም ሻንጣ ምናምን ልብስ ነበረ ወደ እኔ እንዲመጣ አደረገ ማለት ነው።
እሺ፣ በስንት ጊዜው በተዋወቃችሁ በስንት ጊዜው ተያዘ ማለት ነው?
በወሩ ነው፣ በተዋወቅን በወራችን።
በአካል በተገናኛችሁ በወሩ ማለት ነው። አዎ፣ አንድ አመት በስልክ፣ ከዛ አንድ ወር ደግሞ በአካል ተገናኝታችሁ ተያያዘ እሱ።
አዎ።
ከዛ ሲያዝ ሀያትዋ እንዳትከጅኝ አደራሽን ብሎሽ ሻንጣውን አንቺ ጋር አስቀምጦ ሄደ።
አዎ።
እሺ።
ከዛ ላይ ከዳይ ላልከዳው ቃል አስገባኝ፣ መላ ቃል አስገባኝ። እሱም ማለት ባላህ ስም ወላሂ ያላ ሻህዲ ነው። በቃ ብለሽ ካልሄድሽ በቀር አልከዳሽም፣ አንቺም እንዳትከጂኝ ቃል ግቢልኝ አለኝ። ቃል ገባሁለት። በአላህ ስም ተማማልን።
እሺ።
በዛ ተማምለን ኢትዮጵያ ወረደ። ኢትዮጵያ ሲወርድ ብር ላኩለት፣ ላክልኝ አለኝ፣ ላኩለት።
ስንት ብር ላክሽለት?
ለልብስ 30,000 ላኩለት።
እሺ፣ 30,000 ላክሽለት ለልብስ።
ለልብሱ ለምኑ በቃ ከዚህ እንደወረደ ስለሆነ ስምንት
ለአንዳንድ ነገር፣ አዎ፣ ለአንዳንድ ነገር እንዲሆነው። ተቋረጠ guys፣ ኔትወርክ ተቋርጧል። ተቋርጫለሁ።
ተቋረጥሽም።
Okay፣ ከሷ ነው ኔትወርኳ አለሽ። እሺ ሀያት፣ ሀያት።
ከዛም መጣ። ጅቡቲ ሲደርስ 15,000 ብር አስገባሁለት።
ኧረ ሀያት ምንም አልሰማንም። 30,000 ላይ ነው ያቆምነው። ሀያት ተቋርጠሽ ነበረ። ለመጀመሪያ ጊዜ ኢትዮጵያ እንደወረደ ለአንዳንድ ነገር የሚሆነው 30,000 ብር ላክሽለት። ከዛስ? እሺ።
ከዛ መጣ። ጅቡቲ ደርሶ ደወለልኝ። ሲደውልልኝ ብር አስገቢልኝ
በ30,000 ብሩ ነው ጅቡቲ የመጣው? በ30,000 ብሩ ነው።
አዎ፣ ለልብሱም ለምኑም አድርጎ ለወጪውም 15 ቀን ያህል ተቀምጦ መጣ እንደገና ጅቡቲ ማለት ነው።
እሺ፣ ከ15 ቀን በኋላ ጅቡቲ መጣ። ጅቡቲ ሲደርስ ብር አስገቢልኝ አለ።
አዎ፣ 15,000 ብር አስገባሁለት ጅቡቲ።
እሺ፣ ከዛስ?
15,000 ብር አስገባሁለት። ስልክ ልግዛ በምን እንገናኛለን አለኝ። እሺ አልኩት፣ አስገባሁለትኝ። ከዛ ተመልሶ እንትን የመን ገባ። የመን ሲገባ ባህር ተሻግሮ 4500 አስገባሁለት።
ሪያል?
አዎ፣ የሳዑዲ ሪያል።
እሺ፣ 4500 ሪያል የመን ላይ አስገባሽለት። እሺ።
ድንበር ሲደርስ 3000 አስገባሁ። የድንበር መቁረጫ።
ድንበር ሲደርስ ድንበር ላይ 3000 ሪያል። ቆይ total ስንት መጣ? 3000 ሲደመር 4500 7500 ሪያል፣ በብር ደግሞ 30 ሺህ እና 15 ሺህ 45 ሺህ ብር የመጀመሪያው ዙር ላይ። እሺ፣ ድንበር ሲደርስ 3000 ሪያል ከፈልሽ ለደላላ። እሺ፣ ከዛ? እሺ።
መውረጃ ሪያድ ሲገባ መውረጃ 4500።
ኧረ ተይ አትጨማምሪ፣ ተይ ተይ እንዴ!
ወላሂ እህቴ ማንም እህቴ ምንም ነገር አልጨምርበትም። እኔ ማንም ሰው ያውቀኛል። አላህ ሻሂዴ ነው። ማንም ሰው ያውቀኛል።
ሀያት ድንበር ላይ 3000 ሪያል ተከፍሎ እንደገና ሪያድ ላይ ደግሞ ሌላ።
አይኸውልሽ የእንትን ባህር የተሻገረበት ባህር ተሻግሮ ደላላ እጅ ሲገባ 4500 ብር፣ ድንበር መቁረጫ 3000። ከዛ መውረጃ ደግሞ መውረጃ 4500። ማንንም ሰው ጠይቂ፣ ሰው ተቀብሎ የሚያውቅ ሰው ጠይቂ ውዴ።
እሺ፣ ሪያድ ድንበር ላይ 3000 ሪያል፣ ከዛ ሪያድ መውረጃ ደግሞ ስንት?
4500።
ቢስሚላ ራህማን፣ አሜሪካ ነው እንዴ ይሄ ሰውዬ የገባው? 4500 ሪያል።
ሁሉንም ሰው ጠይቂ፣ እንደዛ ነው።
እሺ ቆይ አንዴ፣ የመን ላይ 4500፣ ሪያድ መውረጃ 4500፣ 9000 ድርሃም። ከዛ በኋላ ድንበር ላይ ደግሞ 3000 ድርሃም፣ 12,000 ድርሃም ፈጀ።
አይዋ አስበነዋል ተጓደኛዬ ጋር
ጉድ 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 ጉድ። ከዛ በኢትዮጵያ ደግሞ ኢትዮጵያ እንደገባ ለልብሱ ለምኑ ለምኑ 30,000፣ ከዛ ጅቡቲ ደግሞ ለአንዳንድ ለስልክ መግዣ ደግሞ 15,000፣ በኢትዮጵያ 45,000 እና በሳውዲ ሪያል ደግሞ 12,000 ድርሃም አውጥተሻል ለዚህ ሰውዬ።
አዎ፣ የመጀመሪያው ነው ይሄ። የመጀመሪያ ኒካ ሳያስሬ በፊት።
ኒካ ሳያስርሽ በፊት ይሄ የመጀመሪያው ዙር፣ አንደኛ ዙር፣ አንደኛ ዙር ከኒካ በፊት፣ ከኒካ በፊት። Okay። ይሄ ወጪ አንደኛ ዙር ከኒካ በፊት ነው። እሺ፣ ከዛ
አዎ፣ ከኒካ በፊት የስልኩ የልብሱ ምንም እህቴ፣ የስልኩ የልብሱ ያስቤዛውን ይሄንን ትቼ ነው። 950 ብር ስልክ ገዝቻለሁ። ሽርጥ 150 150፣ ሁለት ሽርጥ 300 ብር ገዝቻለሁኝ።
ዘጠኝ ቆይ ቆይ።
የቤት ኪራይ
በኋላ ስለምናሰላው ማሪ አንዴ ቀስ እያልሽ 950 ሪያል ስልክ ገዛሽለት እንደገባ ስልክ። ከዛ ለልብሱ ደግሞ ስንት አወጣሽ?
ለልብሱ ተሽኤል ላይ ነው ልብሱን ያንን ሌላውን ልብስ ተሽኤል ላይ ነው። ሽርጥ 300 ብር ሳፊ የያዝኩት ሀቂቃ የማውቀው ነገር ማለት ነው።
300 ሪያል።
ሁለት ሽርጥ 300 ብር።
ለሁለት።
አዎ።
Okay፣ ለሁለት ሽርጥ 300 ሪያል። ሺን ላይም ልብስ ገዝተሽለታል?
አዎ፣ ተሽኤል ላይ ስቀልብ አብሬ ለባሌም እቀልባለሁ። ምንም ማድረግ አልችልም። ይሄ በዚህ ልክ አላሰብኩትም።
የሺኢኑ ጦስሽ ውሰድ፣ በቃ የሺኢኑ ጦስሽ ውሰድ። ትንሽ ነው የሺኢን፣ ርካሽ ነው የሺኢን ልብስ።
ላይ።